ሰላም፣ እንዴት ናችሁ? ዛሬ አንድ ቆንጆ ነገር አብረን የምናይ ይሆናል። ያ ምንድነው? እንዴት cable arrangement እንደምንሰራ። በተለይ ICT አካባቢ የምትሰሩ ሰዎች ካላችሁ or COC የምትፈተኑ ሰዎች ካላችሁ ይሄ ለእናንተ ምርጡ አጋጣሚ ነው። So በደንብ ተከታተሉኝ። ዛሬ እንዴት cable arrangement እንደምንሰራ እያንዳንዷን step እያየን የምንሄድ ይሆናል። ሁለት አይነት cable arrangement አለ። አንደኛው crossover፣ ሁለተኛው straight through የሚባል cable arrangement አለ። እነዚህን ሁለቱን detail እያንዳንዳቸውን እያየን የምንሄድ ይሆናል። ከመጀመራችን በፊት የእነዚህ የሁለቱ ልዩነት ምን እንደሆነ አብረን እናያለን። Straight through ማለት ሁለት ለተለያዩ device ኦች፣ ለምሳሌ switch ን ከኮምፒውተር ጋር connect ማድረግ የምንፈልግ ከሆነ ምን አይነት cable arrangement ነው የምንጠቀመው? Straight through cable arrangement ነው የምንጠቀመው። So straight through cable arrangement የምንጠቀመው ለምንድን ነው? ሁለት የተለያዩ device ኦቹን switch ን ከኮምፒውተር ጋር፣ switch ን ከ hub ጋር or access point ን ከ switch ጋር፣ እነዚህ ሁለት different device ኦችን connect ለማድረግ የምንጠቀመው የ cable arrangement ምን ተብሎ ነው የሚጠራው? Straight through ተብሎ ይጠራል። ሌላኛው crossover። Crossover ማለት ሁለት ተመሳሳይ device ኦቹን፣ ለምሳሌ ኮምፒውተርን ከኮምፒውተር ጋር connect ማድረግ ስንፈልግ ምን አይነት cable arrangement ነው የምንጠቀመው? Crossover cable arrangement ነው የምንጠቀመው። Switch ን ከ switch ጋር፣ hub ን ከ hub ጋር so ለማገናኘት ስንፈልግ የምንጠቀማቸው የ cable arrangement አይነቱ ምን ተብሎ ነው የሚጠራው? Crossover cable arrangement ተብሎ ይጠራሉ። So እኔ የተለያዩ crimp ለማድረግ የሚጠቅሙ tool ኦችን አዘጋጅቻለሁ። የመጀመሪያውና አንደኛው ምንድነው? Crimper ነው። Crimper በጣም ወሳኙ ነገር ነው cable arrangement ለመስራት። So crimper አዘጋጅቻለሁ። ሁለተኛው ምንድነው? Cutter፣ እቺ መቁረጫ ናት። So ግዴታ ነው፣ ያስፈልገናል። ይሄኛው ባይኖራችሁም ወይ ይሄንን ባታገኙም ችግር የለውም። እዚህኛው ላይ cut ማድረጊያ ቦታ አለው። I hope ይታያችኋል ብዬ አስባለሁ። የራሱ cut ማድረጊያ cover ኡን፣ የ cable ኡን cover የምናወጣበት እዚሁ crimper ላይ አለ። ይሄን ካገኛችሁ እሰየው። እቺ cutter ናት። ሌላኛው ምንድነው? Tester። ይሄኛው tester ነው። Crimp አድርገን ከጨረስን በኋላ በትክክል crimp መደረግ አለመደረጉን በዚህ check ማድረጊያ tester ነው። ይሄ UTP cable tester ይባላል። ሌላኛው RJ45 ነው፣ ግዴታ ነው። So ይሄው እኔ RJ45 አዘጋጅቻለሁ። So cable crimp ለማድረግ፣ cable crimp አድርገን ሁለት የተለያዩ device ኦችን connect ለማድረግ እነዚህ device ኦች ግዴታ ያስፈልጉናል። RJ45፣ tester እና crimper plus cutter ግዴታ ያስፈልጉናል። ከዛ በተጨማሪ look cable አዘጋጅቻለሁ። ስለዚህ ይሄንን ኬብል እንዴት እንደሚሰራ እያንዳንዷን step ግልጽ የሆነ ነገር አብረን እያየን የምንሄድ ይሆናል። መጀመሪያ የምንሰራው ምን አይነት cable arrangement ነው? Crossover cable arrangement or ሁለት ተመሳሳይ device ኦቹን connect ለማድረግ ስንፈልግ crossover cable arrangement እንዴት እንደሚሰራ ይሄንን አብረን እያየን የምንሄድ ይሆናል። So እንጀምር። Okay, look, I hope ይታያችኋል ብዬ አስባለሁ። ከዛ እኔ crimper ነው cut ለማድረግ የሚጠቀመው። So ይታያችኋል ብዬ አስባለሁ። ይሄው እዚህ ውስጥ አስገባለሁ። እዚች ጋር የሆነች ቀዳዳ አለች፣ እንዲያረግና ውስጥ ገመዱን እንዳያገኝ እያየው አንዴ rotate አደርገዋለሁ። ይሄው look፣ ከዛ እንዴት ነው የምናደርገው? እቺን እንቆርጣለን። መጀመሪያ እቺን እንቁረጥ። I hope እንደሚታያችሁ ተስፋ አደርጋለሁ። ይሄው ቆረጥኳት። ከዛ እነዚህን እንደዚህ መለየት። Look፣ እንደዚህ አድርገን ከጨረስን በኋላ ምን አይነት cable arrangement ነው የምንሰራው ብያችኋለሁ። Crossover cable arrangement ነው የምንሰራው። So Crossover cable arrangement ለመስራት መጀመሪያ ከምን እንደሚጀምረው ከ white orange እንጀምራለን። እችኛዋን ማለያየት look፣ ከዛ እንደዚህ ከለያያችኋት በኋላ እንደዚህ ቀጥ እንደለልን እንደዚህ look፣ ይኸው ቀጥ ብሎልናል። ከዛ ቀጥሎ እነዚህን ሁሉንም እንደዚህ ቀጥ እያደረጉ መሄድ። So እዩት። እቺንም እንደዚህ፣ ምክንያቱም ቀጥ ካላለ በኋላ RJ45 ላይ ሲገባ ስለሚያስቸግረን ይህን በደንብ ቀጥ ማድረግ። Look፣ በጣም ቀላል ነው። ይህ በጣም ነው enjoy እያደረኩ ነው የሚሰራው። በጣም የምወደው ስራ ነው። So አሁንም የሚሰራው እሱን ስለሆነ ደስ እያለኝ ነው የሚሰራው። Look፣ እቺን ቀጥ እናደርጋለን። Okay፣ አሁን ቀጥ አድርገን ጨርሰነዋል። I hope ይታያችኋል ብዬ አስባለሁ። በጣም safe ነው፣ ቀጥ ብሏል። So arrangement ኡን እንጀምራለን። So crossover cable arrangement ለማድረግ ከ A side እንጀምራለን። So ምንድን የምናደርገው መጀመሪያ white orange እንለያለን። ይሄው white orange፣ I hope ይታያችኋል። White orange, then orange፣ ከዛ white green, then blue፣ ይኸው blue፣ ከዛን white blue፣ ከዛን green, then white brown, then brown። ይሄው እንደዚህ አድርገን ቀጥ ማድረግ አለብን። I hope ይታያችኋል። ስለዚህ በዚህ መልክ ይሄንን ቀጥ ካደረግን በኋላ ምንድነው የምናደርገው? እንቆርጣለን ማለት ነው። ይኸው ቆረጥኩት። Then ይኸው RJ45 አዘጋጅቻለሁ። So RJ45 ስታስገቡ እንደዚህ እንደዚህ ይዛችሁ ካስገባችሁት፣ እንደዚህ ይዛችሁ የምታስገቡት ከሆነ ሁሉንም RJ45 እንደዚህ አድርጋችሁ አስገቡት። አንዱን እንደዚህ አድርጋችሁ፣ አንዱን እንደዚህ አድርጋችሁ የምታስገቡት ከሆነ ተቃራኒ ነው የሚሆንባችሁ። So ስታስገቡ ሁለቱንም RJ45 እንደዚህ ከያዛችሁ ያኛውንም በተቃራኒ ጫፍ ያለውንም እንደዚህ አድርጋችሁ ነው ማስገባት ያለባችሁ። So እናስገባ። Hope ይታያችኋል ብዬ አስባለሁ። Okay, በዚሁ አንድ የሚነግራችሁ ነገር RJ45 እንደዚህ ስታስገቡ ገፋ ስታደርጉ እምቢ የሚሏችሁ የሚያስቸግሯችሁ ከሆነ ውስጥ ያሉት pin ኦቹ ትክክል ስላልሆኑ RJ45 ቀይራችሁት ሞክሩ፣ አትታገሉ። ምክንያቱም አንዳንድ RJ45 pin ኣቸው በጣም ጠባብ ይሆናል፣ ከኬብል ውፍረት ጋር match ማያረግ ስላለ። So ምን ታደርጋላችሁ? ብዙ ከምትታገሉት RJ45 ቀይራችሁ በተለይ በተለይ COC የምትፈተኑት ከሆነ ወደ ፈተና room ከመሄዳችሁ በፊት አራት አምስት ፍሬ reserve RJ45 ገዝታችሁ በኪሳችሁ ይዛችሁ ግቡ። ምክንያቱም እዛ ሁለት ወይም ሶስት ፍሬ ስለሚሰጧችሁ ምን ትሆናላችሁ? ትቸገራላችሁ። የተሰጣችሁ እምቢ ካለ። So ብዙውን ጊዜ pin ኦቹ ትክክል ላይሆኑ ስለሚችሉ RJ45 ቀይረን እንሞክራለን። So ቀይሬያለሁ። በቃ ይሄው ምርጥ ነው። Immediately ነው የገባልኝ። So ይሄው so ምንድነው እናየው እዚህ ጋር እስከ ጫፉ መምጣቱን check ማድረግ አለብን። So በደንብ ይታያችኋል ብዬ አስባለሁ። ኬብሉ እስከ ጫፍ መምጣቱን በደንብ ታረጋግጣላችሁ። ከዛ ገፋ ታደርጋላችሁ። ገፋ ገፋ እናደርገዋለን። Then ከዛ ምን እናደርጋለን? Crimp እናደርጋለን። ይኸው look፣ እዚህ ውስጥ እናስገባለን። Hope ይታያችኋል ብዬ አስባለሁ። ይሄው አያችሁት። እንደዚህ ከመጣ በኋላ ይሄንን እንይዘዋለን ማለት ነው። አያችሁት? ከዛ ይሄኛውን እናደርገን ጨረስን፣ crimp አድርገን ጨረስን ማለት ነው። ይሄው አይነቀልም። በደንብ ጠንካራ ነው። በጣም ቀላል ነው። የምር ስትጀምሩት ከባድ ምናምን ሊመስሏችሁ ይችላል።
So በጣም ቀላል ነው። So part A ወይም አንደኛው side ሰርተን ጨርሰናል ማለት ነው። እየሰራን ያለነው cable arrangement ምን ተብሎ ነው የሚጠራው? Crossover cable arrangement ነው። ይሄ crossover cable arrangement ሁለት similar የሆኑ device ኦቹን connect ለማድረግ የምንጠቀመው የኬብል አይነት ነው። So አንደኛውን part ሰርተን ጨርሰናል። So አሁን ወዴት ነው የሚሄደው? ወደ ተቃራኒው part እንሄዳለን ማለት ነው። So እስቲ እንቁረጥ። ይሄው I hope ይታያችኋል። ትንሽ rotate እናደርጋለን። ከዛ ይሄው አወጣን። ከዛ እቺን እንቆርጣለን። መሀል ያለችን በጣም ቀላል ነው። I hope እየተዝናናችሁ ነው መስራት ያለባችሁ። እዩት፣ እቺን እንቆርጣለን እንደዚህ አድርገን look ቆረጥኳት። So then ይሄንን በዚህ ማድረግ፣ ከዛ ይሄንን ቀጥ እቺን እናላቅቃለን። ይሄን እናላቅቃለን እንደዚህ look። ከዛ በኋላ ቀጥ ማድረግ እንደዚህ። ከዛ ይችኛውንም በተመሳሳይ መልክ ይሄው እችንም ቀጥ። ይሄው ይሄኛውንም እንደዚህ ቀጥ እናደርገዋለን። Okay፣ ቀጥ አድርገን ጨርሰናል። ይሄን ቀጥ ማድረግ ጥቅሙ ምንድነው? በኋላ RJ45 ውስጥ ሲገባ፣ እዚህኛው ውስጥ ሲገባ እንዳያስቸግረን ቀጥ ካደረግን ቀጥ ብሎ ነው የሚገባው፣ አያስቸግርንም። So እንጀምር። ቅድም crossover cable arrangement ነው የምንሰራው ብያችኋለሁ፣ ለሁለት similar device ኦችን connect ለማድረግ። So ቅድም white orange ብለን ነበር የጀመርነው። አሁን white orange ብለን አንጀምርም፣ White green ብለን ነው የምንጀምረው። White green green። So white green green white orange white green green white orange blue ከዛን white blue then orange then white brown brown። አያችሁት? ይሄው ያኛውን side ምን ብለን ነበር? እንዴት አድርገን ነበር የሰራነው? White orange orange white green blue white blue green white brown brown ነበር ያልነው። ይሄኛውን part B side ኡን እንዴት ነው የምንሰራው? White green green white orange blue white blue ከዛን orange white brown brown። So ይሄው ይሄኛውን arrange አድርገን ጨርሰናል። ቀጥ አድርገነዋል። So ምን እንደምናደርገው እንቆርጣለን ማለት ነው። ይኸው በቃ ይኸው ቆረጥኩኝ። So ቆርጬዋለሁ። ይሄንን ምን አደርገዋለሁ? RJ45 ውስጥ አስገባዋለሁ ማለት ነው። ይሄው አያችሁት? ቀጥ ብሎ ምንም ሳያስቸግረኝ ገባ ማለት ነው። ይሄው ቀጥ ብሎ ምንም ሳያስቸግረኝ ገባ ማለት ነው። ብዙን ጊዜ ኬብል ስትሰሩ ይሄኛው cover ኡ የውጭ out cover ኡ ምን መሆን አለበት? የተወሰነ part RJ45 ውስጥ መግባት አለበት ማለት ነው። Because ይሄ cover ኡ RJ45 ውስጥ ማይገባ ከሆነ ብዙን ጊዜ ኬብል የመሰበር እድል ይኖረዋል። So ይሄኛውን cover ኡን የተወሰነ part RJ45 ውስጥ አስገብተን ለማስገባት የተወሰነ part አስቀርተን ነው መቁረጥ ያለብን። So አሁን crimp እናርግ። አያችሁት? አስገብቻለሁ። Crimp ላድርግ። አያችሁት? Crimp አረኩት ማለት ነው። I hope crossover cable arrangement ሰርተን ጨርሰናል ማለት ነው። ከዚህ በኋላ ይሄኛውን ኬብል ምንና tester test አድርገን እናየዋለን። እስቲ test እናርግ። Okay፣ እሺ፣ ሰካሁት። Tester ኡን ላብራ።
ይኸው look እዩት። አንድ ሲበራ ሶስት፣ ሁለት ሲበራ ስድስት crossover cable arrangement ሲሆን tester እንደዚህ ነው የሚበራው ማለት ነው። So crossover cable arrangement በዚህ መንገድ መስራት እንችላለን ማለት ነው። So በጣም ቀላል ነው። እስከዚህ step እያያችሁት ይህን channel subscribe ያላደረጋችሁ ሰዎች ካላችሁ ይህን channel subscribe እንድታደርጉ፣ plus ይህን ቪዲዮ YouTube ለብዙ ሰዎች እንዲያደርስ ደግሞ like ያላደረጋችሁ ሰዎች like አድርጉ። ሀሳብ አስተያየት ካለ ደግሞ comment ብታደርጉልኝ እጅግ በጣም ደስ ይለኛል። So አሁን ደግሞ ምንድን የምንሰራው straight through cable arrangement ነው። Straight through ሁለት different የሆኑ device ኦቹን ለምሳሌ ኮምፒውተርን ከ switch፣ switch ን ከኮምፒውተር ጋር ለማገናኘት ስንፈልግ ምን አይነት cable arrangement ነው የምንሰራው? Straight through cable arrangement ነው የምንሰራው። ፈጠን ፈጠን እያልኩ ሰራለሁ። ያልገባችሁ ነገር ካለ comment ላይ ጻፉልኝ። Plus ሌላ እንድሰራላችሁ የምትፈልጉት ነገርም ካለ ኔትወርክ ላይ ጠይቁኝ፣ comment ላይ። So እቺን እንደ ቅድሙ መሀል ያለውን እንቆርጣለን። አሁን የምንሰራው straight through ነው ብያችኋለሁ። Straight through ሁለት የተለያዩ device ኦቹን connect ለማድረግ የምንጠቀመው cable arrangement ነው። So እነዚህን እንለያያቸው። በጣም እየፈጠንኩ እንደሆነ ያውቃለሁ። So ቪዲዮ እንዳይረዝምባችሁ ብዬ ነው። ችን ቀጥ ቀጥ እናደርጋለን። ሀሳብ አስተያየት ካለ comment፣ plus ከወደዳችሁት like፣ ቻናሉን subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። በጣም ደስ የሚል ስራ ነው። በተለይ ኔትወርክ ዘርፍ or IT ስራ በአሁኑ ሰዓት በጣም በሀገራችንም በዓለማችንም በጣም ከፍተኛ ደመወዝ ከሚከፈልባቸው ስራዎች የመጀመሪያው IT ይመስለኛል። So በደንብ practice አድርጉት። በጣም ቀላል የሆነ ነገር ነው። Daily practice ማድረግ እንዳትረሱት። So ይኸው ቀጥ አድርጌ ጨርሼዋለሁ። So straight through ለመስራት መጀመሪያ ከምን እንጀምራለን? ከ white orange እንጀምራለን። Straight through ማለት ሁለቱም side ኦች ተመሳሳይ arrangement ነው። A side ም B side ም ሁለቱም ተመሳሳይ arrangement ነው የምንጠቀመው። So white orange፣ orange፣ white green፣ then blue፣ white blue፣ ከዛ green፣ then white brown፣ then brown። አያችሁት? ጨረስን ማለት ነው። አያችሁት? White orange፣ orange፣ white green፣ blue፣ white blue፣ green፣ white brown፣ brown። So ከዚህ በኋላ ምንድን የምናደርገው እንቆርጣለን። እቺን ይሄው ቆረጥኩኝ። So RJ45፣ ይሄው RJ45 ሁለቱንም ተመሳሳይ በሆነ way ነው የምንይዘው። እንደዚህ የምንይዝ ከሆነ እንደዚህ፣ እንደዚህ የምንይዝ ከሆነ በተመሳሳይ ሁኔታ። So እናስገባ። Okay፣ አይገባም። ቅድም ብያችኋለሁ፣ አንዳንድ የሚያስቸግሩ RJ45ዎች አሉ። So ብዙ ከሱ ጋር መታገል የለብንም፣ ቀይረን መሞከር አለብን። Look, wow፣ በቃ ገባልኝ። ይህ ምርጥ RJ ነው። So ይኸው እየሰራን ያለው straight through cable arrangement ነው። So እናስገባ። ይኸው crimp እናድርግ። አያችሁት? Crimp አደረግን ማለት ነው። Side A ን crimp አድርገን ጨርሰናል። የሚቀረው ምንድን ነው? Side B ነው። Step ኡ ከቅድሙ ጋር ተመሳሳይ ነው። Straight through cable arrangement ችን እንደዚህ እናደርጋለን። Cover ኡ እንደዚህ እናወጣዋለን። በጣም ቀላል ነው። እሺ፣ እንደዚህ እናደርጋለን። እችኛዋን እንቆርጣለን። Look፣ ቆረጥኩኝ። ከዛ በቃ እችን ቀጥ ቀጥ ማድረግ እንዴት ቀላል እንደሆነ ባያችሁት ሞክሩት። ይሄው እችን ቀጥ ማድረግ። እችኛዋንም ለዚች እየፈታ መጀመሪያ ቀጥ ማድረግ እንደዚህ ያደርጉት። እሺ፣ በደንብ ቶሎ ቀጥ ይልላችኋል። እንዲህ በዚሁ ሌላ የምነግራችሁ ነገር በግል እኔን contact ማድረግ የምትፈልጉት ከሆነ or አንዳንድ ከ IT ጋር ተያይዞ ያለውን service የምትፈልጉት ከሆነ comment ላይ ጻፉልኝ። ከዛ አድራሻዬን ሰጣችኋለሁ። Remotely support ማድረግ የሚችሏችሁ ነገር ካለ ዝግጁ ነኝ። ምንም ችግር የለውም። Contact አድርጉኝ፣ በ comment ቦታ አውሩኝና መልስላችኋለሁ። So step ኡ ከቅድም ጋር ተመሳሳይ ነው። White orange፣ orange፣ ከዛን white green፣ so blue፣ white blue፣ green፣ white brown፣ brown። ጨረስን። ያችሁት cross straight through cable arrangement ጨረስን። ከዛን እንቁረጥ። Okay፣ ቆረጥኩኝ። ከዛን RJ45 አመጣሁት። Look፣ እናስገባ። በቃ አያችሁት፣ ገጠም አለልኝ። So ጨረስኩኝ ማለት ነው። I hope ይታያችኋል ብዬ አስባለሁ። ከዛን crimp እናርግ። በቃ አያችሁት፣ ምንድነው straight through cable arrangement ሰርተን ጨረስን ማለት ነው። ይሄ straight through ማለት side A ም side B ተመሳሳይ arrangement ነው። So ይሄኛውን ለምንድነው የምንጠቀመው? ሁለት ተቃራኒ ለሆኑ device ኦች or ኮምፒውተርን ከ switch ጋር፣ switch ን ከ hub ጋር፣ hub ን ከ access point ጋር ሁለት የተለያዩ device ኦችን connect ለማድረግ የምንጠቀመው cable arrangement ምን ተብሎ ነው የሚጠራው? Straight through ተብሎ ይጠራል። So test አድርገን እንሞክር። Okay፣ tester ኡን ላብራው። Look፣ አያችሁት? ተመሳሳይ ነው የሚበራው። ከ1 እስከ 8 ተመሳሳይ arrangement ስለሆነ አንድ አይነት ነገር ነው የሚበራው። So በዚህ መልክ cable arrangement መስራት በቀላል መንገድ እንችላለን ማለት ነው። So እንደዚህ አይነት ቆንጆ ቆንጆ የሆነ ቪዲዮ እንዲደርሳችሁ የምትፈልጉት ከሆነ ይህንን channel subscribe፣ ሀሳብ አስተያየት ካላችሁ comment፣ plus ከወደዳችሁት like በማድረግ የዚህ ቻናል ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።